በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም ተአምር 3 በእንተ ዘጥዕመት። በእውነት ልመናዋ ክብሯን በእኛ ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ተአምር ይህ ነው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ጥር 21 ባረፈች ጊዜ የክርስቶስ ተአምር በእኛ ስለተደረገብን ሞት ያዘን፣ ፍርሃትም አደረብን። ምን እናድርግ ብለው አይሁድ ተማከሩ። ከመቃብሩ ውስጥ እስከ ዛሬ ድረስ ተአምራት ሲያደርግ ይኖራል። ክርስቲያንም ከተቀበረበት መሬት እየተቀበሩ ከድውያቸው ይፈወሳሉ። የእግዚአብሔርን ልጅ የሰቀሉ አይሁድ እያሉም ይሳደቡና ይመቱናል። ከዚህ የበለጠ ታምራት ከእናቱ መቃብር ይደረጋልና ካልጋዋ ላይ በእሳት እናቃጥላት ዘንድ የደቀ መዛሙርቱንም ሁሉ ቸብቸቧቸውን በሰይፍ እንቆርጠው ዘንድ እንሂድ። ሐዋርያትም ይህንን በሰሙ ጊዜ ጥለዋት ተበተኑ። ከልጇ ባለሟል ከዮሐንስ በቀር ከእርሳቸውም አንድ አልቀረም። አይሁድ በፍጹም ቁጣ መጡ። ገብርኤል የሚባል መልአክ ነጥቆ ጸላኢ ሰይጣን በሕሊናው ውስጥ ካላደረበት ከከበረ ዮሐንስ ጋር በዕፀ ሕይወት ስር አኖራት። ነፍሷን ግን መልአኩ ገብርኤል አሳረገ። አይሁድም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ቤት መጡ። መጥተውም ያገኟት ስለ ደቀ መዛሙርቱና ስለ ክርስቶስ ወዮልን ወዮታ አለብን ብለው ራሳቸውን ነቀነቁ። ዛሬ እንደ ልማዳቸው የማርያምን አስከሬን ሰርቀው ቀብረው ከሙታን ተለይታ ተነስታለች ይሉናል። ቀድሞ በልጇ ላይ አስከሬኑን ሰርቀው ወስደው ከሙታን ተለይቶ ተነሳ ብለው እንደነበር። እኩሌቶቹም ከትንሣኤው ዋዜማ ቀን መዓዛው ነፍስ ከሥጋ ላይ የሚያቃጥል የብርሃን ፋና እንግዲህ ለምን ይወርዳል? በስሙስ ብዙ ታምራት ለምን ይደረጋል? አሉ። እኩሌቶቹም ይህስ ለሁላችንም ይደንቀናል አሉ። የእመቤታችን ሥጋዋን ያቃጥሉ ዘንድ ከተማከሩት መካከል ሸማን የተጎናጸፈ አንዱ እንዲህ አለ። እርሱ የዮሴፍ ልጅ ነው እንጂ የእግዚአብሔር ልጅ አይደለም እያልኩ ክርስቶስ ከተሰቀለ ጀምሮ እስከ ዛሬ ድረስ 14 ዓመት እርሱን ከመስደብ አላቋረጥኩም። እስካሁን ለምን አልገደለኝም አለ። ይህንን በተናገረ ጊዜ በሕይወት ሳለ ምድር ተከፍታ ዋጠችው። አይሁድም በግንባራቸው ወደቁና የአብርሃም ፈጣሪ በዚች ሀገር በእውነት ተሰቅሏል አሉ። ያን ጊዜ 600 ሰዎች አምነው ተጠመቁ። የቀያፋ ልጅ ከእሳቸው ጋር ተጠመቀ። በኢየሩሳሌም ፍጹም ሽብር ሆነ። ወዳጆቼ አስተውሉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን የሚጠላ ምድር ስንኳ ትጠላዋለች፣ አፏንም ከፍታ ትውጠዋለች። ሰማይም ተንዶ ይጫነዋል፣ ፀሐይም ሊያቃጥለው ይገባል። ድንጋዮቹም እርሱን ለመፍጨት ይገለባበጣሉ። በበረሃ ያሉ እንጨቶችም እርሱን ለመምታት ይመላለሳሉ። ባህርም እርሱን ለማስጠም ማዕበሉን ያነሳል። የእሳት ላንቃ እርሱን ለማቃጠል ይነሳል። እነዚህ ሁሉ እርሱን ለማጥፋት አንድ ይሆናሉ። ፍጥረት ሁሉ እርሱን ለማጥፋት ይገናኘዋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ንግሥት እመቤታችንን የሚሰድበውን የክብር ባለቤት አሸናፊ ልጇን የሰደበውን ለማጥፋት በእርሷ አማላጅነት ስርየተ ኃጢአት አገኝ ዘንድ በድንጋሌ ሥጋ በድንጋሌ ነፍስ የነጻች ንግሥት እመቤታችንን የማምናት ኃጥእ እኔ በቅናት የሰከርኩ የገሃነም ልጆች አይሁድ እመቤታችንን ሲሳደቡ ከመስማት በጦር ወግተው ሥጋዬን ለውሾች ቢሰጡት እወዳለሁ። ልመናዋ ክብሯ ለዘላለሙ በእውነት በሁላችን ይደርብን። ተአምር 4 በእንተ ዘተጋብኡ ሐዋርያት ለግንዘተ እሙ። በእንተ ዘተጋብኡ ሐዋርያት ለግንዘተ እሙ። ልመናዋ ክብሯ በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በሁለት ወገን ድንግል የሆነች ማለት በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችው ታምር ይህ ነው። ሐዋርያት እናቱን ለመገነዝ በተሰበሰቡ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን በክብር በፍጹም ምስጋና አገኟት። እሷም ከልጇ ዘንድ የተደረገላትን ነገረቻቸው። ያን ጊዜ በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ታመመች። ከዚህ በኋላ ብዙ አይሁድ ተሰብስበው ታውፈንያን አንተ ጽኑ አርበኛ እንደሆንክ እኛ እናውቃለን። አሁንም ለሐዋርያት ቤተ መቅደስ ያሉትን ካህናት አይሁድን ድል የነሳቸው እንዳይመስላቸው ሥጋዋን በእሳት እናቃጥል ዘንድ እንሂድ፣ የማርያምን የአልጋዋን ሸንኮር ይዘህ ከመሬት ጣላት አሉት። ከዚህ በኋላ ታውፈንያ ተነስቶ እጁን ዘረጋና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችንን አልጋ ይሰብር ዘንድ የአልጋውን ሸንኮር ያዘ። በዚያች ሰዓት ከእግዚአብሔር የታዘዘ መልአክ ወርዶ በእሳት ሰይፍ መታው። እጁንም ከትከሻው ቆረጠውና እጁም ካልጋው ላይ ተንጠልጥለው ቀሩ። ከዚህ በኋላ ወደ ሐዋርያት ተመልሶ አለቀሰ። እዘኑልኝ ይቅር በሉኝም አላቸው። አንተም የእግዚአብሔርን የባሕርይ ልጅ ኢየሱስ ክርስቶስን እንደ ቸርነቱ ብዛት ይቅር ይበለኝ። አንተም የእግዚአብሔር የባሕርይ ልጁ ኢየሱስ ክርስቶስ እንደ ቸርነትህ ብዛት ይቅር በለኝ አለ። ከዚህ በኋላ ሐዋርያት መለሱለት፣ አልጋዋን ትሰብር ዘንድ የወደድክ አንተ ወደ እመቤታችን ለምን አሉት። ያን ጊዜም ታውፎንያ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤቴ ሆይ እዘኝልኝ ይቅር በይኝ ብሎ አመለከተ። እመቤታችንም የተቆረጠው በአልጋ ላይ የተሰቀሉ እኒህን እጆቹን እንደ ቀድሞ ወደ አካሉ መልስለት ብላ ቅዱስ ጴጥሮስን አዘዘችው። ከዚህ በኋላ ቅዱስ ጴጥሮስ የተቆረጡ እኚህን እጆች ይዞ በጌታችን በኢየሱስ ክርስቶስ ስም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በነጻች በክብርት እመቤታችን ስም እንደ ቀድሞ ተመለስ አለው። ያን ጊዜም ዳነ። ከዚህ በኋላ ቅዱስ ጴጥሮስ በትር አንስቶ ለታውፈንያ ሰጠው። እንግዲህስ ወዲህ በአይሁድ ሁሉ ፊት የወልደ እግዚአብሔርን ከሃሊነት ሂደህ ግለጽ አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ያደረገችውን ነገር አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን ይቺ ሕይወተ ሥጋ ሳለን ድል ነሳችን እያሉ እኚህ ፈጽመው ይጠሏት ነበርና እኛም ዛሬ ሥጋዋን በእሳት እናቃጥል አሉ። ጌታችን ኢየሱስ ክርስቶስ የእናቱን ሥጋዋን በዚህ ዓለም እንዳይተው አይሁድ ፈጽመው አያውቁምና። ክርስቶስ የምትወዱ ወንድሞቻችን እነሆ ነግራችኋለሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን የሚወድ ሁሉ ተዘክሯን የሚያደርግ በአማላጅነቷ ያመነ በልጇም ረዳትነት ያመነ ከአይሁድ ጋር አይወዳጅም። ከአይሁድ ጋር ያልተባበረ ካልሆነ ግን ከክርስቶስ ፍቅር የተለየ ይሆናል። አምላክን የወለደች የዓለም ሁሉ እናት የምትሆን በድንጋሌ ሥጋ በድንጋሌ ነፍስ የነጻች ክብርት እመቤታችን በሕይወተ ሥጋ ሳለች ድንቅ ተአምራት ስታደርግ ነበረች። ከሞተችም በኋላ ተአምራትን አደረገች። ወደ እርሷም በለመነና በተገዛላት ጊዜ እጆቹ የተቆረጠ በኋላ መለሰችለት። እናቱን ድንግል ማርያምን ላከበራት ከፍ ከፍ ላደረጋት ክብር ምስጋና ይገባው። ልመናዋ ክብሯ በእውነት ለዘላለሙ ይደርብን፣ አሜን አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለሙ ለዓለመ ዓለም አሜን። ስብሐት ለእግዚአብሔር።